ይሄ ዝቅተኛ የኑሮ ደረጃ ላይ ያሉ ወይም ባርነት ላይ ያሉ ሰዎች አልነበሩ። ክብር የነበራቸው የታፈሩ የማይደፈሩ ሰዎች ናቸው ወደ ሐበሻ የመጡት። አንዳንድ ጊዜ ኢስላምን ለማጥቃት ተብለው የሚደረጉ ነገሮች አላህ ስብሓነሁ ወተዓላ የነስር ምክንያት፣ የበለጠ የእስልምና መስፋፋት ምክንያት ያደርጋቸዋል። ሐቅ ነው እነኚህ ሰዎች የያዙት። انطلقا فوالله لا أسلمهم إليكم أبدا ولا أكاد፣ ሂዱ ነፃ ናችሁ፣ እንደ ፍላጎታችሁ ኑሩ፣ ወላሂ አሳልፌ አልሰጣችሁም እናንተን አለው። የዑመር መስለም ድል ነበረ፣ በራሱ ፈትሕ ነበር፣ መከፈት ነው ለእስልምና። وإن هجرته كانت نصرا፣ ዑመር ሂጅራ ሲያደርግ ወደ መዲና ነስር ነበር፣ ድል ነው። وإن إمارته كانت رحمة፣ መሪ ሆኖ ህዝብ ሲያስተዳድር እዝነት ነበር ዑመር።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. إن شاء الله የሲራ ደርሳችን ላይ የዛሬው ርዕሳችን ሂጅረቱል ሐበሻ፣ ወደ ሐበሻ ወደኛዋ ምድር የነበረውን ሂጅራ የሚመለከት ነው። ስደት የነቢዩ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐለ ነቢ፣ ሰሓቦች ወደ ሐበሻ የመጡበትን ታሪክ፣ እንደዚሁም ጣኢፍ ላይ የደረሰባቸውን መከራ፣ ከጣኢፍ መከራ በኋላ ደግሞ የኢስራእን ጉዞ የምናይበት ክፍል ላይ ነው ያለነው ማለት ነው። አላሁ ስብሓነሁ ወተዓላ ካስቀመጣቸው የተፈጥሮ ህጎች ውስጥ አንዱ የምክንያትና ውጤት ህግ ነው። Cause and effect የሚባለው ማለት ነው። አንድን ነገር ሰበብ ማድረስ። አላህ ቻይ የሆነ ጌታ ነው። ነገሮችን ያለ ሰበብም መፈጸም ይችላል። ነገሮችን በምክንያት ይፈጽማል፣ ያለ ምክንያት ይፈጽማል፣ ከምክንያት ተቃራኒም ሊፈጽም ይችላል። የአላህ ችሎታ ገደብ የለውም፣ ወሰን የሌለው ችሎታ ነው ያለው አላሁ ስብሓነሁ ወተዓላ። በዚህ ፍጥረተ ዓለም ላይ ሰበብና ምክንያትና ውጤት ህግን አስቀምጧል። ያንን መከተል እንዳለብንም ታዘናል። እኛ ሰበብ እንድናደርስ ማለት ነው። ሰበብ ማድረስና ተወኩል ይጋጫል? ይጋጫል? በአላህ መመካትና ሰበብ ማድረስ ምንድነው ትስስራቸው? ይጋጫሉ እንደ ሁለቱ? አይጋጩ ማለት። ሰበብ ማድረስ አላህ አዞናል። ጣዓ ነው፣ መገዛት ነው፣ አላህን መታዘዝ ነው በሰበብ በማድረስ ውስጥ። ነገር ግን ሰበቡ ላይ ግን አንንጠለጠልም። ውጤት የሚያመጣው ማን ነው? ሰበቡ ነው እንዴ? አላህ። ይህ ተወኩል ክፍሉ እሱ ነው። በሰበቡ ላይ ሳይሆን የምንመካው በአላህ ላይ ነው። አላህ ነው ውጤት የሚያመጣልን። ሰበቡ ግን አድርሱ ስለተባለ ምን እናደርጋለን? ጣዓ እናደርጋለን። እሺ ብለን አላህ ስብሓነሁ ወተዓላ ያዘዘንን እንሰራለን። ወቁል ዕመሉ ፈሰየረ ላሁ ዐመለኩም ወረሱሉሁ ወልሙእሚኑን ሱመ ቱረዱነ ወሰቱረዱነ ኢላ ዓሊሚ ልገይቢ ወሸሃደቲ ፈዩነቢኡኩም ቢማ ኩንቱም ተዕመሉን ይላል አላህ። አንተ ሙሐመድ በላቸው፣ ኢዕመሉ ስሩ፣ እናንተ ተግብሩ፣ የታዘዛችሁትን ፈጽሙ። ፈሰየረ ላሁ ዐመለኩም፣ አላህ ስራችሁን ይመለከታል፣ መልእክተኛውም ይመለከታሉ፣ አማኞችም ይመለከታሉ። ወሰቱረዱነ ኢላ ዓሊሚ ልገይብ፣
የሩቅን አዋቂ ወደ ሆነው አላሁ ስብሓነሁ ወተዓላ መመለሳችሁ የማይቀር ነው። ፈዩነቢኡኩም ቢማ ኩንቱም ተዕመሉን፣ ትሰሩ የነበረውን ስራ አላህ ይነግራችኋል፣ ስራችሁን ይመነዳችኋል። አላሁ ስብሓነሁ ወተዓላ ችሎታው ወሰን የለውም ብለናል አይደለም? እኔ ጋር ናችሁ አይደል? ባረከላሁ ፊኩም። መርየምን ዓለይሃ ሰላም፣ የአላህ ሰላም በእሷ ላይ ይሁንና፣ መርየም ምጥ ላይ ባለችበት በጭንቅ ሰዓት ምን አላት አላህ? ወሁዚ ኢለይኪ ቢጅዝዕ ነኽላ ቱሳቂጥ ዐለይኪ ሩጠበን ጀኒያ። የዛፉን ግንድ ወዝውዢው አላት አላህ። ደረቅ ዛፍ ነው፣ ወዝውዢ አላት። እርጥብ የሆነ ቴምር ዘነበላት፣ ስትወዘውዘው ማለት ነው። ተንጠባጠበ፣ ወረደላት። ያለ ምክንያት አላህ ማድረግ ይችል ነበር፣ ግን ሰበብ እንድታደርስ አላህ አዘዛት። ትእዛዙን ፈጸመች። ቴምሩን ማን ነው የሚያዘንበው? አላህ ነው። ግልጽ ነው አይደል? መወዝወዟ ሰበቡ ነው እንጂ ውጤት አያመጣም። ምክንያቱም አላህ ተአምር እየሰራ ነው እዛ ላይ። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ለው አነኩም ተተወከሉነ ዐላ ላሂ ሐቀ ተወኩል ለረዘቀኩም ከማ የርዙቁ ጠይራ ተግዱ ኺማሰን ወተሩሑ ቢጣና ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በአላህ ላይ ትክክለኛ መመካትን የምትመኩ ብትሆኑ ኖሮ፣ እውነተኛ መመካትን በአላህ ላይ የምትመኩ ቢሆን ኖሮ አላህ ወፍን እንደሚረዝቅ እናንተንም ይረዝቃችሁ ነበር። ወፍ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ተግዱ ኺማሰን፣ በጠዋት ባዶ ሆዷን ትወጣለች ከቤቷ ከጎጆዋ፣ ስትመለስ ማታ ግን ሆዷን ሞልታ ትመለሳለች አሉ ነቢ ሰለላሁ ዐለይሂ ወሰለም። ሱቅ የላትም፣ እርሻ የላትም። ግን ሰበብ ለማድረስ ከጎጆዋ ወጣ ትከንፋለች፣ ትሄዳለች። አላህ ረዝቋት ደግሞ ሆዷን ሞልታ ትመለሳለች። ሰበብ አድርሳለች፣ ግን በአላህ ላይ ደግሞ ትመካለች። አላህ እንደሚረዝቃት እርግጠኛ ሆና ነው የምትሄደው። የወፍ ተወኩል ነው የሚያስፈልገው። እንደ ወፍ መብረር፣ ሰበብ ማድረስ፣ ግን በአላህ ላይ መመካት። አላሁ ስብሓነሁ ወተዓላ ነው የሚሰጥ። ይህንን መርህ በሌላ ሐዲስ ላይ ቁልጭ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም በአጭር ቃል አስቀምጠውታል። አንድ ሰሓቢ እሳቸው ጋር መጣና ግመሉን ምን አላቸው? ስለ ተወኩል እየጠየቃቸው፣ እችን ግመሌን ሳላስራት በአላህ ተወክዬ ዝም ብዬ ልግባ ወይስ ልሰራት? ግመሏን ልሰራት ወይስ ዝም ብዬ ሳላስር በአላህ ተወክዬ ልተዋት አላቸው ነቢ ሰለላሁ ዐለይሂ ወሰለም። ይሄ የህይወት ዘመን መርህ ሊሆነን የሚገባ፣ ለእኛ እንደ መርህ አድርገን ልንይዘው የሚገባ አጭር ቃል ነገሩት ነቢ ሰለላሁ ዐለይሂ ወሰለም። ምን አሉት? اعقلها وتوكل አሉት። እሰራት፣ በአላህ ተመካ አሉት። እሰራት፣ በአላህም ተመካ። አስረህ ነው የምትመካው በአላህ። ሰበብን እና የሰበብን ህግ አላህ ፈጥሮታል። ያንን ህግ ማክበር ያስፈልጋል። እንደውም ከአላህ ህግ በተቃራኒ ከሄድክ ሙእሚን ስለሆንክ የአላህ ህግ አይቀየርም። لا تصادموا نواميس الكون فإنها غلابة ብለዋል። የተፈጥሮን ህግ አትላተሟት፣ እሷ አሸናፊ ናት አሉ። አባይ የሚፈስበት አቅጣጫ አለ። ያን አቅጣጫ ተከትለህ የአባይን ታላቁን ግድብ መስራት ትችላለህ። ስንት ነው የሚያመነጨው? 6 ጊጋባይት ነው። በጣም ትልቅ የኤሌክትሪክ ኃይል ማመንጨት ትችላለህ።
ያንኑ ፍሰት ተጠቅመህ ማለት ነው። ከአባይ ተቃራኒ እሄዳለሁ ብትል ግን አትችልም። በቃ ፍሰቱ ያ ነው። ያን ፍሰት ተጠቅመህ ነው ወደ ኃይል የምትቀይረው ማለት ነው። እዚህ ከተፈጥሮ ህግ፣ አላህ ካስቀመጠው የተፈጥሮ ህግ ተቃራኒ ብትሄድ የሚቀየር ነገር የለም። ሙእሚን ስለሆንክ ወይም ስላልሆንክ ሳይሆን ያ የተፈጥሮ ህግ ነው። ለምሳሌ አንድ gravitational law ማን ነው የሚነግረኝ? ምንድን ነው gravitational law? ተማሪዎች ስንተኛ ክፍሎች ያላችሁ? የመሬት ስበት ህግ ማለት ነው አይደል? ስንት ነው G? ስንት ነው? 9.81 ምናምን አይደል? እቺ አላህ በዚህ ፍጥረት ዓለም ላይ ያስቀመጣት ህግ ናት። A ወረወረው፣ B ወረወረው፣ ማንም ቢወረውር ያቺ ህግ ትቀየራለች? G ይቀየራል? ቋሚ ነው አይደል? አላህ ያስቀመጣቸው ህጎች አሉ። በነዛ መሰረት ከሄድክ ታሸንፋለህ። እነዛን መሰረት ከተከተልክ ውጤቱን ታገኛለህ። በአላህ ላይ መመካት የሚባለው ነገር ምንድን ነው? በሰበቦቹ ሳይሆን አላህ ባስቀመጠው ህግ በመሄድህ የአላህ እርዳታ አለ እዛ ውስጥ። አላህ ስብሓነሁ ወተዓላ ውጤት ይሰጠኛል ብለህ ታምናለህ። በውጤቱ ላይ ብቻ አትመረኮዝም። ስለዚህ ሁለት አስተሳሰቦችን ሚዛን የሰራ ነው እስልምና ማለት ነው። አንዱ አስተሳሰብ ምንድን ነው? ሁሉም ነገር እኔ ባልኩት ይሄዳል፣ እኔ በልፋቴ ነው የማገኘው። ኢነማ ኡቲቱሁ ዐላ ዒልሚን ዒንዲ ያለ ቃሩን እኮ ነው። ንብረቱን በሙሉ ይዞ ወጣና ፈኸረጀ ዐላ ቀውሜ ህዝቦቹ ላይ ወጣ። በቃ በወርቅ ተሽቆጥቁጦ ንብረቱን ይዞ ከዛ ይሄ በእኔ እውቀት እኮ ያገኘሁት ነው አለ። ፈኸሰፍና ቢሂ ወቢዳሪሂ ልአርድ አለ አላህ። እሱንም ቤቱንም ካዝናውን እንዳለ መሬት እንድትውጠው አደረግን አለ አላህ። እኔ አላ ወደ እሱ ወሰደው። ሌላኛው ደግሞ እጅና እግሩን አጣጥፎ ቁጭ ብሎ እኔ በአላህ ነው የምመካ ብሎ አይሰራ ምን አይል፣ ዝም ብሎ ከተቀመጠም ይህም ውድቅ ነው፣ እስልምና አይቀበለውም። ይህን ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ከሰላት ሰዓት ውጭ አንድ ሰውዬ ቁጭ ብሎ አገኙት መስጂድ ላይ። ምን ሆነህ ነው ሲሉት እንደው በቃ ዝም ብዬ እንደው አላህ እንደው እንዲሰጠኝ ዱዓ እያደረግኩ አላቸው። إن السماء لا تمطر ذهبا ولا فضة፣ ሰማይ ላንተ ብሎ ብርና ወርቅ አያዘንብም፣ ውጣና ስራ አሉት ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ። ሰበብ ሳታደርስ ቁጭ ብለህ ዝም ብለህ እንትን ማለት የለም፣ ጨዋታ የለም እንደዚህ። እዚህ እስልምና ምንድን ነው ማለት ነው? ትታገላለህ፣ ትለፋለህ፣ ሱቅ ትሰራለህ ወይ ተቀጥረህ ትሰራለህ፣ ትቆፍራለህ፣ ትጥራለህ። ግን በጥረትህ ላይ ሳይሆን በአላህ ነው የምትመካው። አላህ ነው የሚሰጠኝ ትላለህ። ሚዛን ይፈጠራል። ይህንን ሀሳብ ለምንድን ነው ያመጣሁት? ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሐበሻ ሰሓቦቻቸውን የላኩባቸው ምክንያቶች ከዚህ ጋር የተያያዙ ናቸው። በወቅቱ ሙሽሪኮቹ በጣም ከፍተኛ ጥቃት ሲያደርሱባቸው፣ በላኡ በሰሓቦቹ ላይ ሲበዛ ለው ኸረጅቱም ኢላ አርድ ልሐበሻ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ወደ ሐበሻ ምድር ብትሄዱ ብትወጡ፣ ወደዛ ብትሄዱ ፈኢነ ቢሃ መሊከን ላ ዩዝለሙ ዐንደሁ አሐድ፣ እሷ ውስጥ እኮ ንጉሥ አለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሱ ዘንድ ማንም የማይበደልበት የሆነ ፍትሃዊ ንጉሥ ሐበሻ ውስጥ አለ አሉ። አላሁ አክበር። ነቢዩ ሰለላሁ ዐለይሂ ወሰለም ለሐበሻ ንጉሥ መሰከሩለት። እሱ ዘንድ ማንም የማይበደልበት የሆነ ንጉሥ አለ፣ ወደ እሱ ብትሰደዱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን። ወሂያ፣ ይሄ ደግሞ ሌላ ክብር ነው። አላህ ሀገራችን እንደዛ ያደርግልን ያ ረብ። ወሂያ አሉ ይቺ ሐበሻ ማለት አርዱ ሲድቅን የእውነት ሀገር ነች አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ አላህ፣ ማንም ይህን ምስክርነት አላገኘም። ከዓለም ሀገራት ማንም መረጡ ነቢ ሰለላሁ ዐለይሂ ወሰለም? ሐበሻ ነው። ሐበሻ ሂዱ።
እሷ የእውነት ምድር ነች። حتى يجعل الله لكم فرجا بما أنتم فيه። እናንተ አሁን እያጋጠማችሁ ያለ እያለፋችሁበት ያለውን መከራ አላህ ፈረጃ እስከሚያመጣላችሁ ድረስ ወደዚህ ፍትሐዊ ንጉሥ የእውነት ምድር ወደ ሆነችው ሐበሻ ተጓዙ፣ ብትሄዱ ወደዛ አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህኔ ሙስሊሞች ወደ አርደል ሐበሻ ወደ ሐበሻ ጉዟቸውን ጀመሩ። ፊትናን ፈርተው ዲናቸውን ይዘው ሸሹ። ወደ እውነተኛዋ ምድር ወደኛዋ ሀገር ሸሽተው መጡ። ይህቺ ሽሽት ይህቺ ስደት تسمى هجرة الأولى في الإسلام፣ የመጀመሪያዋ የእስልምና ስደት ከመዲና በፊት ወደ የት ነው? ወደ እኛ ሀገር ነው የመጡት። እዚህ ላይ ብዙ ሕክማ ዑለማዎች የሚጠቅሱት አለ፣ እናያለን። ለስደቱ ምክንያት የሆነው የመጀመሪያው ظሁሩል ኢማን ነው። የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች መብዛት፣ እስልምናው በጣም ተስፋፋ። ስለዚህ ሙሽሪኮቹ ዱላቸው በረታ፣ ነገሮች ከቁጥጥራቸው ስር እንደወጡ ማመን ጀመሩ። ስለዚህ መከራው በዛ። መከራው በመብዛቱ ምክንያት የግድ ዲናቸውን ለመጠበቅ የሚችሉበት ሀገር ያስፈልጋቸው ነበር። ተፈረቁ ፊል አርድ፣ በመሬት ተበተኑ እስኪ ወደ ተለያዩ ሀገሮች ሂዱ አሏቸው። ፈቃሉ አይነ ነዝሀቡ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ ወደ የት እንሂድ ሲሏቸው ሃሁና ብለው ጠቆሟቸው ነቢ ስ ሰለም የሚልም ሪዋያ ተዘግቧል። ወደ ሐበሻ ምድር ጠቆሟቸው። ይህ ኢብኑ ኢስሐቅ የተባሉት የታሪክ ዘጋቢ ሙስሊሞቹ ወደ ሐበሻ የሄዱበት ዋነኛ ምክንያት የሚደርስባቸውን ፊትና በመፍራትና ዲናቸውን ለመጠበቅ ነው ብለው ያስቀምጣሉ። ሁለተኛው ምክንያት ግን ዳዕዋውን ለማዳረስ ነውም ተብሏል። የመጡት ሰዎች ብዙ ፊትና የሚያስፈራቸው አይደሉም አሉ። እንዴት? ይሄ ዝቅተኛ የኑሮ ደረጃ ላይ ያሉ ወይም ባርነት ላይ ያሉ ሰዎች አልነበሩ። ክብር የነበራቸው የታፈሩ የማይደፈሩ ሰዎች ናቸው ወደ ሐበሻ የመጡት ስደት የመጡት። ስለዚህ ሌላ ምክንያት አለው ማለት ነው። ሌላ ምክንያት አለው ማለት ነው። ከመካ ቀጥሎ ዳዕዋውን ለማድረስ የታጨች መሬት ናት፣ የታጨች ምድር ናት ማለት ነው ብለዋል ዘጋቢዎቹ። ለምን እቺ ምድር በወቅቱ የነበሩት የክርስትና እምነት ተከታይ ንጉሥ ነፃነት የሚሰጡባት፣ ፍትህ ያለባት፣ ሰዎች የማይበደሉባት ምድር በመሆኗ ነፃነት ደግሞ እስልምና ስለሚስማማው በነፃነት አየር የመስፋፋት እድሉ ከፍተኛ ስለሆነ ለዛ ተመርጣ ነውም ተብሏል። ገብቷችኋል አይደል? ጦርነት እኮ አይስማማውም እስልምና፣ ሰላም ነው የሚስማማው። ሰዎች ሰላም ሲሆኑ እውነትን ለመገንዘብ ለመረዳት ይችላሉ። ሱልሕ አልሁደይቢያ እናየዋለን በኋላ ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ከሙሽሪኮቹ ጋር ስምምነት ያደረጉበት ዓመት ነው። ያ ዓመት ላይ ጦርነት እንዳይኖር ሲስማሙ እስልምና በጣም የተስፋፋበት ጊዜ ነው። ሁሌም ሰላም ለእስልምና የተስማማው ስለሆነ ማለት ነው። ሌላው ለማ ነዘልና ሰላምን ፍለጋ መምጣታቸውን የሚያሳየው ኡሙ ሰለማ ረዲየላሁ ዐንሃ የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ሐበሻ በደረስን ጊዜ ጃወርና ቢሃ ኸይረ ጃሪ ነጃሺ ብላለች። የነጃሺን መልካም ጉርብትና አገኘን።
ሰላም አገኘን። አሚና ዐላ ዲኒና፣ በዲናችን ላይ ተረጋጋን፣ ምንም እንደማይመጣብን ሰላም ተሰማን። ወዓበድና አላህ ተዓላ ላ ኑእዛ፣ አላህን ስንገዛ ማንም ሳያስቸግረን በሰላም አላህን ተገዛን ብላለች። ይህን ሰላም ፍለጋም ነው ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን የላኩት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለምን ሐበሻን መረጡ የሚለው የንጉሱ ሁለት ባህሪዎች ናቸው ተብሏል። አንደኛ ፍትሐዊነት ነው። ሁለተኛው ሳሊሕ ደግ የሆነ ሰው በመሆኑ ነው የሐበሻ ንጉስ። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው አወድሰውታልና ወካነ ቢልሐበሸቲ መሊኩን ሳሊሑን ዩቃሉ ለሁ ነጃሺ፣ ነጃሺ የተባለ በሐበሻ ምድር ያለ ንጉስ ላ ዩዝለሙ አሐዱን ቢአርዲሂ፣ በሱ ግዛት ውስጥ አንድም ሰው አይበደልም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ፍትሐዊነቱን እንደገና ሳሊሕ የሆነ ሰው ደግ ሰው መሆኑንም መስክረውለታልና ነው። ሌላው ምክንያት ሐበሻ የንግድ ቦታም ነበረች በዘመኑ። ያው የነበረው kingdom የነጃሺ kingdom የአረቦቹ የንግድ መዳረሻም ነበረች ማለት ነው። አረቦቹ እንግዲህ ከመካ ውጭ ወደ ሻም ይሄዳሉ፣ ወደ ሐበሻም ይመጡ ነበር። ሐበሻ መጥተው ተገበያይተው አትርፈው የሚሄዱባት ሀገር ነበረች። ረሱሉ ዓለይሂ ሰላቱ ወሰላም ሐበሻን ይወዷት እንደነበር የሚጠቁሙ የታሪክ ዘገባዎችም ተገኝተዋል። ሐዲቱ ዙህሪ፣ ከዙህሪ የተዘገበው أن الحبشة كانت أحب الأرض إلى رسول الله صلى الله عليه وسلم። ደስ አይልም? በጣም የሚያስደስት ነገር ነው። ሐበሻ ከሁሉም መሬቶች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይበልጥ ተወዳጅ ነበረች ብለዋል ኢማም ዙህሪ። እንግዲህ የእኛም ፍቅር ከዛ የመጣ ይሆን? እሳቸው መጀመሪያ ወደዱን፣ ከዛ ወደድናቸው መሰለኝ። ሐበሻ መሐባም ይለይ ይመስለኛል። ነዓም። كانت أحب الأرض إلى رسول الله أن يهاجر إليها። አንደኛ የነጃሺ ፍትሐዊነት ነው ነቢ ስ ሰለም እንዲወዷት ይችን ሀገር ያደረገች። ሁለተኛ ረሱል ስ ሰለም ይችን ሀገር የወደዱበት ምክንያት የክርስትና እምነት ተከታዮች በመሆናቸው ከሙሽሪኮቹ፣ ከአጋሪዎቹ፣ ከእምነት አልባዎቹ የሚሻሉ አህለል ኪታቦች ስለሆኑ ማለት ነው። ለዛ ነው የወደዱት። وهي أقرب إلى الإسلام من الوثنية፣ ከጣዖት አምላኪነት የበለጠ ለእስልምና ቅርብ የሆኑት ክርስቲያኖቹ ናቸው ተብሏል። እንደዚሁም ሶስተኛው ስለ ሐበሻ ምድር ነቢዩ ሰለላሁ ዐለይሂ ወሰለም ከኡሙ አይመን የሰሟቸው ነገሮችም ሊሆኑ ይችላሉ ተብሏል። ግልጽ ነው አይደል? ኡሙ አይመን እናወቃቸዋት? ማናት ኡሙ አይመን? አሕመድ፣ ኡሙ አይመን ማናት? ማን ነው የሚነግረኝ ከልጆች? አንተ ልጅ ነህ። ኡሙ አይመን ማናት? አሳዳጊያቸው፣ የነቢ ሰለላሁ ዐለይሂ ወሰለም አሳዳጊ የነበረች፣ እናታቸው አሚና አብዋ የተባለች ቦታ ላይ ወደ አኼራ ሲሄዱ የ6 ዓመት ልጅ ሆነው እሳቸው ናቸው ከዛ በኋላ መንከባከብ የጀመሩት። أمي بعد أمي፣ እናቴን ካጣሁ በኋላ እናቴ፣ ሁለተኛዋ እናቴ ይሏቸው ነበር ነቢዩ ስ ሰለም ኡሙ አይመንን። በጣም ይወዷቸውም ነበር። ይህም ሰሒሕ ሙስሊም ላይ እና ሌሎቹ ዘገባዎች ላይ ኡሙ አይመን ሐበሻ እንደነበረች ግልጽ ማስረጃ አለ። ኡሙ አይመን ደግሞ የእሳቸው ተንከባካቢ አሳዳጊ ነበረችና እሷንም በማየት ከእሷም የሰሙት ነገር ይሆናል እንግዲህ ወደ ሐበሻ እንዲሄዱ ሰሓቦቻቸው የፈለጉት ረሱል ላ ሰለም። በእርግጥ ነቢዩ ዓለይሂ ሰላቱ ወሰላም እንደ አንድ የትልቅ ኡማ መሪ የዓለም ሀገራትንም ሁኔታ በደንብ ያውቁ ነበር። ማን ግዛት ምን አይነት ባህሪ ያለው ምንድን ነው ማህበረሰቡ የሚለውንም ይረዱ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ሰሓቦቹ መካን ትተው ወደ ሐበሻ ሲሄዱ ረጀብ አምስተኛው ዓመት ረሱል ሰለላሁ ዐለይሂ ወሰለም ከተላኩ በአምስተኛው ዓመት ረጀብ ላይ ነው ወደ ሐበሻ ጉዞ የተደረገው። 12 ወንዶችና አራት ሴቶች ናቸው መጀመሪያ የተሰደዱት። በሌላ ሪዋያ ላይ ሴቶቹ አምስት ናቸውም ተብሏል። ሙሽሪኮቹ ተከታትለዋቸዋል። ዱካቸውን በመከተል ሊመልሷቸው ጥረት አድርገዋል። ነገር ግን ሳይደርሱባቸው ባህር ተሻግረው ማቋረጥ ችለዋል። በድብቅ ተሰትረው ነው የወጡት። ስማቸውን በደንብ ስንመለከት እነማን ናቸው እነኚህ 16 ወይም 17 ሰሓቦች፣ 12 ወንዶችና አምስት ወይም አራት ሴቶች? እነዚህን ሲያይ አንድ ሰው ጥናት ሲያደርግ ቢላል፣ ኸባብ፣ ዐማር እነዚህን አያገኝም ይላሉ። ዐማር ላይ ኺላፍ አለ። ዐማር ነበረ አልነበረም? አይ በሁለተኛው ሁለት ጊዜ ነው ሂጅራ የተደረገው። ሂጅረት ታኒያ እናየዋለን። እዛ ላይ ኺላፍ አለ። ግን እነ ኸባብ እነ ቢላል የሉም። በጣም ብዙ ቅጣት የሚደርስባቸው ሰዎች አልነበሩም። በል እንግደውም አፍዋን እንደ ይልቁንስ ክብር ያላቸው በጣም ማህበረሰቡ ዘንድ የሚከበሩ ሰዎች ናቸው። ከሁሉም ቀቢላዎች ደግሞ የተውጣጡ ነበሩ። በእርግጥ ችግሩ መከራው ሁሉንም ያዳረሰ ቢሆንም በተለየ መልኩ ግን ባርነት ላይ ያሉ፣ ዝቅተኛ የኑሮ ደረጃ ላይ ያሉ የሚባሉ ሰዎች ብዙ ጉዳት ይደርስባቸው ነበር። እነርሱ ግን አይደለም የተሰደዱት። ሌላ ትልቅ ነገር አለ ማለት ነው። ይህንን ዳዕዋ እስላምን ከመካ ውጭ በደንብ የማሰራጨትና ለነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ የማመቻቻ አንድ ሌላ አማራጭ መፈለጊያም ነበር ማለት ነው። ሐበሻ በዛ ደረጃ የተፈለገች ነበረች ማለት ነው። ሙስሊሞቹ 13 ወር አፍወን 3 ወራት 3 አሽሁር ሂጅራ ቆዩ። የት? ሐበሻ ላይ 3 ወራት። ከዛ ግን መካ ላይ ከፍተኛ ለውጥ ተፈጠረ። እነሱ በተሰደዱ በሶስተኛ ወራቸው ትልልቅ ለውጦች ተፈጠሩ። እነዚህ ለውጦች አንደኛ ሐምዛ ብን ዓብድልሙጠሊብ መስለም፣ ሁለተኛ ዑመር ብን ኸጣብ ረዲየላሁ ዐንሁ ከሳቸው በኋላ መስለም። ይሄ ሙስሊሞችን ከፍተኛ መብት ሰጠ። ምክንያቱም እነዚህ ሁለት ሰዎች ጀግኖች ናቸው። ማንም አይዳፈራቸውም ነበር። ለሌሎችም መከታ ሆኑላቸው። መሪዎች፣ ባላባቶች ስለነበሩ ይፈሩ ስለነበር። ዑመር ብን ኸጣብ የሰለመበትን ሁኔታ ዓብደላህ ብን መስዑድ ረዲየላሁ ዐንሁ እነ ኢስላም ዑመር ካነ ፈትሐን ብለዋል። የዑመር መስለም ድል ነበረ፣ በራሱ ፈትሕ ነበር፣ መከፈት ነው ለእስልምና። ወኢነ ሂጅረተሁ ካነት ነስረን፣ ዑመር ሂጅራ ሲያደርግ ወደ መዲና ነስር ነበር፣ ድል ነው። ወኢነ ኢማረተሁ ካነት ረሕመተን፣ መሪ ሆኖ ህዝብ ሲያስተዳድር እዝነት ነበር ዑመር። ወለቀድ ኩና ማ ኑሰሊ ዕንደ ልካዕበቲ ሐታ አስለመ ዑመሩ፣ ዑመር እስከሚሰልምበት ጊዜ ድረስ ካዕባ ላይ መስገድ አንችልም ነበር፣ ተደብቀን ነበር። እስልምናችን ይዘን ተደብቀን ነበር። ዑመር ሲመጣ ሐቅ ይዘን ለምንድን ነው የምንደበቀው? እንወጣለን ብሎ ካዕባ ሄዶ የሰገደ እሱ ነው። እሱን ተከትለን ፈለማ አስለመ ቃተለ ቁረይሸን ሐታ ሰላ ዕንደ ልካዕባ፣ ቁረይሾችን ተጋድሎ ካዕባን መስገድ መብቱን አስከበረ። ከዛ በኋላ ወሰለይና መዐሁ ብለዋል ዓብዱላህ ብን መስዑድ። ከሱ ጋር አብረን ሰገድን። ዓብዱላህ ብን ዑመር፣ ዑመር በሰለሙ ጊዜ ብለዋል። ምን አሉ? በጣም የሚያስቅ ታሪክ አላቸው ዑመር። ዓብዱላህ ብን ዑመርን ልጃቸው ነው። أي قريش أنقل للحديث አሉ። ከቁረይሾች ውስጥ ወሬኛው ማን ነው አሉት። ወሬ በማሰራጨት የሚታወቀው ማን ነው? ወይም ከፍተኛ ተከታይ ፌስቡክ ያለው ማን ነው እንደማለት ነው። ወሬ ባንዴ የሚዘራ ሰው ማን ነው? እስኪ እዛ ምን አሏቸው? ጀሚል ብኑ ማዕመር አልጁመሒ የሚባል ሰውዬ አለ። በጣም ወረኛ፣ አንድ ነገር ከተነገረው ወዲያው ከተማውን የሚያዳርስ አንቀል አሏቸው። ከዛ ማልደው ሄዱለት ወደዛ ሰውዬ፣ ወሬ በጣም ያሰራጫል ተባለ። ከዛ አብደላህ ብን ዑመር ምን አሉ? እኔም ተከትዬ ሄድኩ አሉ። እንደው ዑመር ምን ሊያደርጉት ነው ይህን ሰውዬ ብዬ አብሬ ተከትዬ ኋላ ኋላቸው ሄድኩ አሉ። እዛ ሄዱና أعلمت يا جميل፣ አንተ ጀሚል ታውቃለህ አሉት። أني أسلمت ودخلت في دين محمد፣ እኔ እኮ ሰለምኩ የመሐመድን ዲን ተቀበልኩ። ሰማ እንደ ይህንን ጉዳይ አሉት። فوالله ما راجعه፣ ወላሂ አንድ ጊዜ እንኳ ቆሞ አልተመለከታቸውም። ሸመጠጠ ወሬ ሊያደርስ ማለት ነው። حتى قام يجر رداءه፣ ኩታውን እየጎተተ ሮጠ። ዑመር ተከተሉት። እኔም አባቴን ተከትዬ መሄድ ጀመርኩ አሉ። አብደላህ ብን ዑመር ናቸው። ልክ ካዕባ ላይ ሲደርስ ጮኸ ጀሚል እየጮኸ يا معشر قريش፣ እናንተ የቁረይሽ ህዝቦች፣ እንዴ ማንም ያልሰማው አዲስ ትኩስ ዜና አገኘ፣ ሰበር ዜና ጮኸ። ሰዎች ሁሉ ተሰበሰቡ። ألا إن ابن الخطاب قد صبأ፣ አዋጅ፣ ዑመር ብን ኸጣብ ሃይማኖቱን ቀየረ። ሰበአ ማለት የአባቱን የእናቱን እምነት ትቶ በቃ ወደ ሌላ ገባ እንደማለት። ይሄ እንትን ነው፣ የስድብ አይነት ናት እንትና። ዑመር እዛው እየተከተሉት አይደል? እሱ እኮ እንዲነግርላቸው ነው የፈለጉ፣ ሰው ሁሉ እንዲሰማ። ተከተሉትና كذبت ولكني أسلمت وشهدت أن لا إله إلا الله وأن محمدا عبده ورسوله። ዋሽተሃል፣ በል እኔ ሰለምኩ፣ እጄን ለአላህ ሰጥቻለሁ፣ ከአላህ ሌላ አምላክ የለም፣ ሙሐመድን የአላህ መልእክተኛና ባሪያ ናቸው ብዬ መስክሬያለሁ አሉ ሰይድና ዑመር ኸጣብ ረዲየላሁ ዐንሁ። ይሄኔ ሁ ብለው ሙሽሪኮቹ መጡባቸው፣ ቁረይሾቹ ሊያጠቋቸው ተጋደሏቸው። ጠዋት ነው እንግዲህ ይህን የሚሆነው። ፀሐይ ግማሽ አናት እስከምትደርስ ድረስ፣ መሀል አናት ላይ እስከምትደርስ እስከ ግማሽ ቀን ድረስ ብቻቸውን ያን ሁሉ ሰው ተፋለሙት። መጨረሻ ደከማቸውና ቁጭ አሉ። ቁጭ አሉና አሁን የፈለጋችሁትን አድርጉ፣ ግን አንላቀቅም፣ እኛና እናንተ በቃ እንጨርሳችኋለን አሏቸው። የስነ ልቦና ጦርነት ደግሞ ተጫወቱባቸው። ሲደክማቸው ማለት ጥለዋቸው ሄዱ። ከዛኔ በኋላ ካዕባ ላይ እንደ ልባቸው መስገድ ጀመሩ። ሂጅራም ሲሄዱ በነገራችን ላይ ተናግረው ነው የወጡት፣ ተደብቀው አልሄዱም። ሂጅራ ዑመር ጀግና ናቸው። እናቱ እንድታጣው የሚፈልግ ዑመር ሂጅራ ሊሄድ ነው ይምጣ ይከተለው አሉ። ይምጣ አለው። ተናግረው አውጀው ነው የሄዱት። ሰይድና ዑመር ኸጣብ በጣም ጀግና ነበሩ። በዛ መልኩ እስልምናቸውን አስከብረው መብታቸውን አስከብረው ካዕባ ላይ መሰገድ የመጀመሪያው የከፈቱት ሰይድና ዑመር ኸጣብ ናቸው ማለት ነው። እንግዲህ ይህ ወሬ ሐበሻ የመጡት ስደተኞቹም ዘንድ ደርሷል። ዑመር ሰለመ፣ ሐምዛ ሰለመ፣ በቃ እስልምና ድል አግኝቷል፣ ካዕባም ላይ መሰገድ ጀመረ የሚለው ወሬ ተሰማና ተመለሱ ወደ መካ። ኢስላም ያው ሁሉም ነገር ተስተካክሏል በሚል ማለት ነው። ነገር ግን የነበረው ሁኔታ ቁረይሾቹ የበለጠ አንድነታቸውን ጠብቀው የበለጠ ደግሞ ማጥቃት የጀመሩበት ጊዜ ነበር። ሐምዛንም ዑመርንም እነሱም መግባታቸው የተወሰነ ነፃነት የሰጠ ቢሆንም ግን ጥቃቱ ኃይል መጠቀሙ እንዳለ ነበር። ሌላው እነሱ ሲመለሱ ቁረይሾቹ የተጠቀሙት ነገር ባለፈው ፕሮግራም ላይ ታስታውሱ ከሆነ ያየነው የኢኮኖሚ ማዕቀብ ጉዳይ አለ። የሽዕብ ብን ዓብድልሙጠሊብ የዓብድልሙጠሊብ መንደር ላይ ዘግተዋቸው ነበር ብለናል። አስታውሳችሁ? እሱ አጥረው አጥረው ማንም እንዳይገበያያቸው ከእነርሱ ጋር ማንም ሰው social miscommunication ወይም social ማህበራዊ ማዕቀብ ማንም ምንም ነገር እንዳያደርግ ብለው ከልክለዋቸው 3 ዓመት ሙሉ መከራ ያዩበትን ታሪክ አይተናል። እና ሲመለሱ ያጋጠማቸው ነገር ትንሽ ጥሩ አልነበረም፣ ከሐበሻ ሲመለሱ ማለት ነው። ስለዚህ ተመልሰው እንደገና ወደ ሐበሻ ቁጥራቸውን ጨምረው ሁለተኛውን ስደት አደረጉ። ረሱል ዓለይሂ ሰላቱ ወሰላም ይህንንም ፈቀዱላቸው። ሙሽሪኮቹም በዚህ የስደት ሂደት ውስጥ ብዙ ችግር አድርሰውባቸዋል። ዑትማን ብን ዓፋንም በወቅቱ ነበሩ፣ እንግዲህ በስደቱ ውስጥ የነበሩ ናቸው። አንቱ የአላህ መልእክተኛ ሆይ፣ የመጀመሪያውን ብቻችን ሄድን፣ ሁለተኛውንም አንተ አብረህን አትሆንም ወይ ብለው ጠይቀዋቸዋል። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አንቱም ሙሃጅሩነ ኢለላሂ ወኢለየ፣ እናንተ እኮ ወደ አላህና ወደ እኔ ነው እየተሰደዳችሁ ያላችሁ፣ ዲናችሁን ይዛችሁ ነው እየሄዳችሁ ያላችሁት። ለኩም ሃታኒ ሂጅረታኒ መዐን፣ ሁለት ሂጅራ ለእናንተ አላችሁ። ሁለቱን ወደ አላህና ወደ መልእክተኛው ነው ሂጅራችሁ አሏቸው። ፈሐስቡና ያ ረሱለላህ፣ ይበቃናል፣ አንተ የአላህ መልእክተኛ፣ ይህ ክብር ይበቃናል ብለው ዑትማን እንዳሏቸውም ተዘግቧል። 83 ወንዶች፣ 83 ወንዶች። አማር ኺላፍ አለ ብያችኋለሁ። አማር ካለ 83 ናቸው። አማር የለም በሚለው 82 ወንዶች ሄደዋል፣ ሂጅራ አድርገዋል ማለት ነው። 18 ደግሞ ሴቶች፣ 11 የቁረይሽ ሴቶች፣ 7 ቁረይሽ ያልሆኑ ሴቶች፣ 18 ሴቶች፣ 82 በሚለው 82 ወንዶች ጠቅላላ ድምራቸው ስንት ነው? 18 82 100 ነው አይደል? ለዛ ነው 100 ናቸው ጠቅላላ። በሁለተኛው ብዙ ሆነው ነው የመጡት ማለት ነው። ይሄኔ ግን ቁረይሾቹ ከነጃሺ ተረክበው ይዘው መጥተው ማሰቃየት ፈለጉ። ስለዚህ ልዑክ ላኩ። በጣም የሚገርመው እስልምናን ለማጥቃት የተላከው ያ ልዑክ እስልምናን የበለጠ ካደመ፣ ባልታወቀው መልኩ ማለት ነው። አንዳንድ ጊዜ እስላምን ለማጥቃት ተብለው የሚደረጉ ነገሮች አላህ ስብሓነሁ ወተዓላ የነስር ምክንያት፣ የበለጠ የእስልምና መስፋፋት ምክንያት ያደርጋቸዋል። ምሳሌውን በደንብ እንዲገባን ታሪኩን እንየው። ኡሙ ሰለማ ረዲየላሁ ዐንሃ ይህንን ጉዳይ እንዲህ ብላ ተርካልናለች። የረሱል ዓለይሂ ሰላቱ ወሰላም ባለቤት ማለት ነው። ኡሙ ሰለማ በወቅቱ ሂጅራ ካደረጉት ውስጥ ናቸው። ለማ ነዘልና አርض አልሐበሸቲ፣ የሐበሻ መሬት ላይ፣ ምድር ላይ፣ ግዛት ላይ በደረስን ጊዜ ጃወርና ቢሃ ኸይረ ጃሪ ነጃሺ፣ ነጃሺን መልካም ጉርብትና፣ ኸይረ ጃር መልካም ጎረቤትን ጉርብትና አገኘን። ዲናችንን በአማን መኖር ጀመርን። አላህንም ተገዛን። ላ ኑእዛ ማንም ሳያስቸግረን ችግር ሳያገኘን፣ ወላ ነስመዑ ሸይአን ነክረሁሁ የምንጠላው ነገር ሳንሰማ፣ ክፉ ነገር ሳንሰማ ዲናችንን ተገበር። ይህ ጉዳይ ለቁረይሾች ሲደርስ ተመካከሩና ወደ ነጃሺ ሁለት ልኡካን ላኩ፣ ሁለት ሰዎች ላኩ። እነዚህ ሰዎች ይዘውት የመጡት የቆዳ ልብስ፣ የተለያዩ አይነት ስጦታዎች ለነጃሺ የሚያቀርቡትን፣ እንደዚሁም ለነጃሺ ብቻ ሳይሆን ለቀሳውስቶችም ጭምር ነው ይዘው የመጡት፣ በነጃሺ ዙሪያ ላሉትም ማለት ነው። ይህንን አድርገው ይዘው መጡ። እያንዳንዱን ከቀሳውስቶች ውስጥ እያንዳንዱን ቄስ ይህንን ሀዲያ በእሳቸው ዙሪያ ላሉትም ቀሳውስቶች አድርሰዋል አለች። እነዚህንም ምን ተብለው ነው የተላኩት? ለእያንዳንዱ ስታደርሱ የእናንተን ሐሳብ እንዲቀበሉም lobby አድርጓቸው ማለት ነው። አሁን አሜሪካ ውስጥ lobby firms የሚባሉ አሉ። አቶ አወል ያግዙኛል። የ lobby firms፣ lobby ወትዋቾች ማለት ነው። መወትወት ሴናተሮችን፣ ትልልቅ ባለስልጣናችን የሚያሳምኑ ማለት ነው። Lobby የሚያደርጉ ተከፍሏቸው ያው ጉቦ ማለት ነው። ግን firm ሆኗል። ሱብሓነላህ፣ እንደ ህጋዊ ድርጅት ተደርጎ ነው የተቋቋመው። እዚህ ያን ጉቦ እንዲሰጡ አደረጓቸው ማለት ነው። እና ነጃሺ ያንን ነገር በቃ እና የተላኩት ልኡካኖች የሚናገሩትን ነገር ተቀብለው እንዲያስተናግዱ ማለት ነው። እና ዋናው ዓላማ የስጦታው ምንድን ነው? እነዚህ ሰዎች ከወላጆቻቸው እምነት አፈንግጠው፣ ከህዝባቸው እምነት አፈንግጠው መውጣታቸውን፣ የእኛን ዲን ትተዋል፣ ወደ እናንተም ዲን አልገቡም፣ አመፀኞች ናቸው። ስለዚህ አሳልፋችሁ ስጡን የሚል ጥያቄ ለማቅረብ። እንግዲህ የ refugee ወይም የስደተኛን የመቀበል ታሪክ የተጀመረው በነጃሺ አያችኋለሁ። ያን ስደተኛ ምንድን ነው የሚባለው? የ asylum ጥገኝነት የጠየቀን ሰው ጥገኝነት የጠየቀበት ምክንያት ከመብት ጋር የተያያዘ ሆኖ ሲገኝ አገራት ይቀበላሉ፣ የሰብአዊ መብት ጉዳይ በሚሆንበት ጊዜ። ይህ የተጀመረው እንግዲህ በነጃሺ ግልጽ ነው አለ። ያ የጥገኝነት መብቱን ጥሰህ ስጠን ነው የተባሉት ነጃሺ። ይህንን ለማድረግም በዙሪያቸው ያሉ ቀሳውስቶችንም የማሳመን ስራ ተሰራ ማለት ነው። ጀዛከላህ ኸይር። ነጃሺ አንዳንድ ጥያቄዎች ቢያነሱ እንኳ እነዚህን ሰዎች እንዳያናግሩ ቀሳውስቶቹ ምን እንዲሉ ተነግሯቸዋል። እነዚህ ሰዎች እኮ ስለነኚህ ሰዎች የበለጠ ያውቃሉ፣ ባላባቶች ናቸው። እነሱ ባሉት መሰረት ስጣቸው እንጂ እነዛን ጠርቶ ማናገር አያስፈልግም እንዲሉና ነጃሺ ጆሮ ላይ የእነዚህ ሰዎች ሐሳብ እንዳይደመጥም የማድረግ ዓላማ ነበረው ስጦታው ማለት ነው። ከዛም ዓምር ብን ልዓስና አብደላህ ብኑ አቢ ረቢዓህ ናቸው። እነዚህ ሁለት ሰዎች በተለይ ዓምር ብን ልዓስ በጣም ተናጋሪ ነበር። በጣም ምላሱ ኃይለኛ ነበር።
ተናግሮ የሚያሳምን ሰው ነበር። ከነጃሽም ጋር ይተዋወቅ ነበር፣ ቅርበት ነበረው። ግን ተመልከቱ ምን አላቸው? أيها الملك إنه قد صبا إلى بلدك منا غلمان سفهاء፣ ገና ነፍስ ያላወቁ ወጣቶች ቂላቂሎች ወደ አንተ በስደት መጥተዋል፣ ጥገኝነት መጥተዋል ወደ አንተ። فارقوا دين قومهم፣ የህዝባቸውን ሃይማኖት ትተዋል። ولم يدخلوا في دينك፣ ወደ አንተም እምነት አልገቡም፣ ክርስቲያንም አልሆኑም፣ የእኛንም ጣዖት አምልኮ ትተዋል። وجاءوا بدين مبتدع لا نعرفه نحن ولا أنت፣ አንተም እኛም የማናውቀው አዲስ ፈጠራ ሃይማኖት ይዘው መጥተዋል። وقد بعثنا إليك فيهم أشراف قومهم፣ የእነርሱ መሪዎቻቸው የበላይ አባቶች እኛን ወክለው ልከውናል። لتردهم إليهم፣ ወደ እነርሱ ትመልስላቸው ዘንድ። فهم أعلى بهم عينا፣ ስለ እነሱ የበለጠ ያውቃሉ። እዛ የላኩን ሰዎች ያጠፉትንም ጥፋት ያውቃሉ። ጉድለታቸውን ስለሚያውቁ አሳልፈህ እንድትሰጠን እንጠይቃለን አሉ። ዓብደላህ ብን አቢ ረቢዓና ዓምር ብን ልዓስ ከነጃሺ ሊሰሙት የማይፈልጉት ነገር ቢኖር በወቅቱ እነዚህን ሰዎች አምጥቼ አናግራለሁ የሚለውን ነገር ነው። ወዲያውኑ ይህንን ሲሏቸው መጥቼ እነዚህንም ጠርቼ አናግራለሁ እንግዶቹን ጥገኝነት የመጡትን ሰዎች ሲሏቸው ቀሳውስቶቹ ምን አሉ? صدقوا أيها الملك፣ እርሶ ንጉሥ ሆይ እነኚህ ሰዎች የሚሉትን ነገር እኮ አምነን መቀበል ነው ያለብን። ህዝቦቻቸው ከነሱ የበለጠ የሚያውቅ የለም። ለምን እንጠይቃለን እነዛን? فأسلمهم إليهم፣ መልሰህ ስጣቸው፣ ይመለሱ ወደ አገራቸው አሉ። ነጃሺ ረዲየላሁ ዐንሁ ተቆጡ። ፈገዲበ ነጃሺ ምን አሉ? ላ ሀይሙላህ፣ በአላህ ይሁንብኝ አሉ። ኢዘን ላ ኡሰሊመሁም ኢለይሂማ ወላ ኡካድ፣ ከይዳ ማነው ደባ ተሰርቶብኝ በእኔ ላይ ወይም ስተት እንድሰራ አልፈቅድም፣ አሳልፌ አልሰጥም እነሱ የሚሉትን ሳልሰማ። እኔ ጋ በእንግድነት የመጡ ወደ ግዛቴ ያረፉ ስደተኞችን አሳልፌ አልሰጥም። ወኽታሩኒ ዐላ መን ሲዋየ፣ ሱብሓነላህ፣ ከሌሎች ግዛቶች ሀገራት እኔን መርጠው መጠው አሳልፌ አልሰጥም አሉ። ያ አላህ፣ ሐታ አድዑሁም፣ ምን እስከማደርግ ድረስ፣ እስከምጠራቸው ድረስ። ፈአስአሉሁም ማ የቁሉ ሃዛኒ ዐን አምሪህም፣ እነዚህ ሁለት ልዑካን ስለነሱ የሚሉትን ነገር ሳልጠይቅና ከእነርሱ ሳልረዳ አሳልፌ አልሰጥም። ልዑካኖቹ እንደሚሉት ክፉ ነገር ያለባቸው ሆኖ ከተገኘ አሳልፌ እሰጣለሁ። ወረደቱሁም ኢላ ቀውሚሂም፣ ወደ ህዝቦቻቸው መልሳቸዋለሁ። ወኢን ካኑ ዐላ ገይሪ ዛሊክ፣ ከዚህ ውጭ ከሆኑ ግን እውነት ያላቸው ሰዎች ከሆኑ መናዕቱሁም ሚንሃ ወአሕሰንቱ ጅዋረሁም፣ አልመልሳቸውም፣ ተንከባክቤ ነው የሚይዛቸው፣ ጉርብትናቸውን አሳምራለሁ እኔ ጋ እስካሉ ድረስ አሉ። ማጃወሩኒ፣ አብረውኝ እስካሉ ድረስ በዚህ መልኩ። በሚቀጥለው ቀን እነ ጃዕፈር ተጠሩ። ጃዕፈር ብን አቢ ሙጠሊብ፣ ጃዕፈር ብን አቢ ጣሊብ አለ፣ የቡድኑ መሪ ነው። ተጠሩ፣ ተጠየቁ። ምንድን ነው የምትሉት?
በምንድን ነው፣ ምን ይዛችሁ ነው የመጣችሁት? ከዛ በፊት እንግዲህ እነ ጃዕፈርን አሁን ነጃሺ ጥያቄ ሲያቀርቡ ምንድን ነው የምንለው የሚል ነገር ተነሳ። ምን አሉ? ቃሉ ነቁሉ ወላሂ ማ ዓሊምና ወማ አመረና ነቢዩና ሰለላሁ ዐለይሂ ወሰለም ካኢነን ፊ ዛሊከ ማ ሁወ ካኢን። የመጣው ይምጣ፣ የሚከሰተው ነገር ይከሰት እንጂ እኛ ስለ ዲናችን የምናውቀውንና ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩንን እንናገራለን ለሚጠይቁን ነገር። ይህንን ወስነው ነው የገቡት። ኧረ እንዲህ እኮ አይደለንም፣ እንዲህ አይደለንም፣ ላ አበደን፣ ሐቅ ነው የያዙት። ሐቁን እንናገራለን። ምንድነው ከህዝቦቻችሁ የለያችሁ ሃይማኖት ይዛችሁ የመጣችሁ አሉ ንጉሥ ነጃሺ። ከእነርሱም ተለያችሁ፣ ወደ እኔም ዲን አልገባችሁም፣ ወይም እዚህ ከምናውቀው ሃይማኖት የተለየ ነገር ነው ያመጣችሁት። እስኪ ምንድን ነው አብራሩ ተባሉ። ጃዕፈር ብን አቢ ጣሊብ ምን አሉ? أيها الملك፣ ንጉሥ ሆይ፣ كنا قوما أهل جاهلية፣ የመሀይምነት ህዝቦች ነበር፣ መሀይሞች ነበር። نعبد الأصنام፣ ጣዖታትን የምንገዛ፣ ونأكل الميتة፣ የበከተን ምግብ የምንበላ፣ ونأتي الفواحش፣ ዝሙት የምንፈጽም፣ ونقطع الأرحام፣ ዝምድናን የምንቆርጥ፣ ونسيء الجوار፣ ጉርብትናን የምናከፋ፣ يأكل القوي منا الضعيف፣ ጠንካራው ደካማውን ይበላው ነበር። فكنا على ذلك፣ በዚህ ሁኔታ ኖረናል ለረጅም ጊዜ። حتى بعث الله إلينا رسولا፣ መልእክተኛን አላህ እስከሚልክልን ድረስ፣ نعرف نسبه وصدقه፣ ዘሩን የምናቀው፣ የማን ልጅ የማን ዘር እንደሆነ የምናቀው፣ እውነተኝነቱንም የምናቀው የሆነን ሰው፣ وأمانته፣ አማናውን የምናቀው ታማኝ የሆነ ሰው፣ وعفافه፣ ጥብቅ የሆነ፣ ቆሻሻ ነገር አይተንበት የማናቅ ዓፊፍ የሆነ ሰው። فدعانا إلى الله፣ ወደ አላህ ጠራን፣ لنوحده ونعبده፣ አንድ አድርገን በብቸኝነት እንድናመልክ አላህን ወደ አላህ ጠራን። ونخلع ما كنا نعبد نحن وآباؤنا من دونه፣ ከአላህ ውጭ እኛና ወላጆቻችን፣ አባቶቻችን፣ አያቶቻችን ስንገዛ የነበረውን ነገር እንድንተው። من الحجارة፣ ድንጋይ እንገዛ ነበር፣ والأوثان፣ ጣዖታትን እንገዛ ነበር። ይህንን እንድንተው ያዘናል። وأمرنا፣ አዘዘን ያ ነቢይ መጥቶ፣ بصدق الحديث፣ እውነተኛ ምላስ እንዲኖረን፣ እውነት እንድንናገር አዘዘን። وأداء الأمانة፣ አማና እንድናደርስ አዘዘን። وصلة الرحم፣ ዝምድና እንድንቀጥል፣ وحسن الجوار፣ ጉርብትናን እንድናሳምር፣ والكف عن المحارم والدماء፣ ሐራም የሆነን ነገር እንድንጠነቀቅ፣ ደም እንዳናፈስ፣ የሰው ሕይወት እንድንጠብቅ፣ ونهانا عن الفواحش፣ ከጸያፍ ከዝሙት ነገር በሙሉ ከለከለን። وقول الزور፣ የሐሰት ንግግር እንዳንናገር፣ በሐሰት እንዳንመሰክር ከለከለን። وأكل مال اليتيم፣ የየቲምን ገንዘብ እንዳንበላ ከለከለን። وقذف المحصنات፣ ጥብቅ የሆኑ ሴቶችን በዝሙት በሐሰት እንዳንወነጅል አዘዘን። وأمرنا أن نعبد الله وحده፣ አላህን በብቸኝነት እንድንገዛ አዘዘን። لا نشرك به شيئا፣ በሱ ማንንም እንዳናጋራ። وأمرنا፣ አዘዘን፣ بالصلاة والزكاة والصيام፣ በሰላት በዘካና በጾም አዘዘን ብለው ተናገሩ። ማን? ጃዕፈር እብን አቢ ጣሊብ። ይህን ከዘረዘሩ በኋላ فصدقناه وآمنا به፣ እውነት ነው ብለን አምነን ተቀበልነው ይህንን ነቢይ። واتبعناه على ما جاءنا به፣ እሱ ያመጣውን ነገር ተከተል። فعبدنا الله وحده፣ አላህን በብቸኝነት ተገዛን። فلم نشرك به شيئا፣ አንድንም አናጋራም። وحرمنا ما حرم علينا፣ በእኛ ላይ እርም ያደረገውን የከለከለንን ነገር ተከለከል። وأحللنا ما أحل لنا፣ ለእኛ ይበቃል ተጠቀሙ ተብሎ የተፈቀደልንን ነገር ብቻ ተጠቀምን። ፈዓዳ ዓለይና ቀውሙና፣ ህዝቦቻችን ግን በጠላትነት የያዙን አሉ። አያችኋል? ሱብሓነላህ፣ አሳማኝ logic ነው አይደል? የመጡበትን ተናገሩ። ይህንን በማድረጋችን ነው ጠላት አድርገው የያዙን። ፈዓዘቡና ቀጡን፣ ወፈተኑና ዐን ዲኒና በዲናችን ፈተኑን። ሊየሩዱና ዐላ ዒባደት ልአውታኒ ምን ዒባደት ላህ አላህን ከመገዛት አውጥተው ጣዖታትን እንድንገዛ ለማድረግ ብዙ መከራ አደረሱብን። ወአን ነስተሕለ ማ ኩና ነስተሕሉ ምን አልኸባኢት በጅህልና ዘመን በድንቁርና ጊዜያችን እንፈጽማቸው የነበሩ ቆሻሻ ነገሮችን እንድንፈጽም ብዙ ጉዳት አደረሱብን፣ መከራ አሳዩን። ፈለማ ቀሀሩና ወዘለሙና ግፋቸው ሲበዛብን መከራው ሲበዛብን፣ ወሸቁ ዐለይና በእኛ ላይ በጣም ሲያስቸግሩን ድረስ፣ ወሓሉ በይነና ወበይነ ዲኒና ዲናችንንና እኛን ለመለያየት ሲሞክሩ፣ ኸረጅና ኢላ በለዲክ ወደ አንተ ሀገር መጣን አሉ። አንተ ጋር መጣን። ወእኽተርናከ ዐላ መን ሲዋክ ካንተ ውጭ ካሉት ሀገራት ያንተን ሀገር መረጥን። ወረጊብና ፊ ጅዋሪክ ያንተን ጉርብትና ፈለግን። ወረጀውና አላ ኑዝለመ ዒንደከ አዩሃ ልመሊክ ተስፋ አድርገን መጣን፣ አንተ ዘንድ እንደማንበደል ተስፋ አደረግን አንተ ንጉሥ ሆይ አሉ። ነጃሺ هل معك مما جاء به عن الله من شيء ከአላህ የመጣ የምትነግረኝ የምትቀራልኝ ነገር አለ እንዴ? የአላህ የሆነ መልእክት። قالت فقال له جعفر نعم አዎ እቀራለሁ አሉ። ነጃሺም እስኪ ቅራ አሏቸው። ካፍ ሃ ያ ዐይን ሳድ ሱረቱ መርየምን ቀሩላቸው። ምን ትላለች ኡሙ ሰለማ رضي الله عنها? فبكى والله النجاشي ነጃሺ እያለቀሱ ስለ መርየም ስለ ዒሳ ዓለይሂ ሰላም አወላለድ ያለውን ነገር ሱረቱ መርየም ላይ ያለውን ሲቀሩላቸው አለቀሱ። ሐታ አኽደለ ሊሕየተህ ጺማቸው እስኪርስ ድረስ አለቀሱ። ወበከት አሳቂፈቱህ ቀሳውስቶችም አለቀሱ። የዘረጉት መጽሐፋቸው እስኪረጥብ ድረስ የተነበበውን ቁርአን ሲሰሙ ልባቸው ርዶ አለቀሱ። ነጃሺ መጨረሻ ምን አሉ? ኢነ ሃዛ ወለዚ ጃአ ቢሂ ሙሳ፣ ይህና ሙሳ የመጡበት መንገድ ለዩኽረጁ ሚን ሚሽካትን ዋሒድ፣ ዒሳና ይህ የመጡት መንገዱ ከአንድ መስኮት ነው የወጣው። ምንም ልዩነት የለውም። ሐቅ ነው እነኚህ ሰዎች የያዙት። እንጠሊቃ ፈወላሂ ላ ኡሰሊሙሁም ኢለይኩም አበደን ወላ ኡካድ፣ ሂዱ ነፃ ናችሁ፣ እንደ ፍላጎታችሁ ኑሩ፣ ወላሂ አሳልፌ አልሰጣችሁም እናንተን አሉ ነጃሺ። አላሁ አክበር። የዓድል የፍትህ ንጉስ። ምናልባት አንድ 5 ደቂቃ ይኖራል። ታሪኩ እንዳይቆራረጥ ዓምር ብን ልዓስ እና ዓብደላህ ብን አቢ ረቢዓ ከዛ ሲወጡ ተሸማቀው ወጡ። በሚቀጥለው ቀን እኛ ዛሬ የምንነግረው ነገር አለ። ይህንን ነገር ከነገርን እነኚህን ሰዎች ጉድ ነው የሚሰራቸው ብሎ ዓብደላህ ማነው ዓምር ብን ልዓስ መከረ። ኧረ ተው፣ ምንም ቢሆን ዝምድና እኮ አለን፣ ክፉ ነገር እንዳይደርስባቸው እነኚህ ሰዎች አለው ዓብደላህ ብን ረቢዓ። አይ እናገራለሁ አለ። ሄደና እነዚህ ሰዎች እኮ ስለ ዒሳ የሚሉት ነገር አላቸው፣ ጠይቃቸዋል። ዒሳን እንደሚያንቋሽሹ አድርጎ ሊነግራቸው ማለት ነው። ነገር ግን ያም አልሰራም። የዒሳን ታሪክም ሲያውቁ ነጃሺ ያስተናገዱበት መንገድ ምን ትላላችሁ ስለ ዒሳ ሲባሉ ሁወ ዓብዱላህ አሉ ጃዕፈር። ዒሳ እኮ የአላህ ባሪያ ነው። አሁን ከባድ ነው አይደል? ዒሳ ጌታ ነው ብለው የሚያምኑትን የክርስቲያን ንጉሥ ስለ ዒሳ ሲጠየቁ ሰሓቦቹ የሚያምኑበትን ነገር በነፃነት ነው የተናገሩት።
ምን አሉ? عبد الله ورسوله وروحه وكلمته ألقاها إلى مريم العذراء البتول። ድንግል ንጽሕት በሆነችው ማርያም ላይ፣ መርየም ላይ የአላህ የሆነ መንፈስ የሆነ በዛ መልኩ የተወለደ የአላህ ባሪያና መልእክተኛ ነው ብለው ሲመልሱ ነጃሺ መሬቱን እየነኩ ما عدا عيسى ابن مريم ما قلت هذا العود፣ ምንም ልዩነት የለም። መርየም የዒሳ ዒሳ ብኑ መርየም አንተ እንዳልከው ነው አሉ። ሌላ የለም። በዙሪያቸው ያሉ ቀሳውስቶች አጉረመረሙ። የአላህ ባሪያ መልእክተኛ ነው አንተ እንዳልከው ነው ሲሉ አጉረመረሙ። وإن خرتم والله اذهبوا فأنتم صيوم بأرضي፣ እናንተ የምታርጎረመረሙትን አጉረምርሙ፣ እናንተ ግን የኔ በእኔ ጥበቃ ስር ያላችሁ ንጹሐን ናችሁ። من سبكم غرم አሉ። እናንተን የተሳደበ ቅጣት ደንግጌያለሁ፣ ይቀጣል። ثم من سبكم غرم፣ አሁንም እደግመዋለሁ፣ እናንተን የሰደበ ይቀጣል። فما أحب أن لي دبرا ذهبا፣ አንድ ተራራ ያክል ወርቅ ቢኖረኝ አልወድም። وإني آذيت رجلا منكم፣ እናንተን ከእናንተ ውስጥ አንድ ሰው ጎድቼ አንድ ተራራ ወርቅ ብቀበል አልወድም አሉ። ሱብሓነላህ። ይቺ ሀዲያዋን እኮ በሚመለከት ነው። ተራራ ወርቅ እንኳ ቢሰጠኝ ከእናንተ አንድ ሰው እንዲጎዳ አልፈቅድም። ردوا عليهما هداياهما፣ ወደ እነዚህ ወደነ ዐምር ብን ልዓስ ያመጡትን ስጦታ መልሱላቸው። አልፈልግም ይህን ስጦታ፣ فلا حاجة لنا به፣ አንፈልገውም፣ ይህንን ጉዳይ የለንም። فوالله ما أخذ الله مني الرشوة حين رد علي ملكي፣ ንግስናቸው ተወስዶባቸው ተመልሶላቸው ነበርና ታሪክ አላቸው። ንግስናቸውን አጠው አግኝተዋል። ምን አሉ? አላህ ንግስናዬን ሲመልስልኝ ጉቦ አልተቀበለኝም አሉ። الله أكبر። ጉቦ አልተቀበለኝም አላህ ንግስናዬን ሲመልስ፣ እኔ ዛሬ ጉቦ አልቀበልም አሉ። አላህ እኮ ንግስናዬን ሲሰጠኝ ጉቦ አልተቀበለም። وما أطاع الناس في فأطيعهم فيه፣ ሰዎች እኔን እሺ ብለው የሚታዘዙኝ እኔ እሱን ስታዘዘው ነው። ፍትህ አላዛባም። فخرجا من عنده مقبوحين፣ እነኛ ሁለት ልኡካኖች አፍረው አንገታቸውን ደፍተው ከነጃሺ ምንድን ነው የሚባለው? የነጃሺ የችሎት ማለት ነው፣ የንጉሱ ችሎት ላይ አንገታቸውን ደፍተው አፍረው ወጡ። ሰሓቦችም በሰላም መኖር የሚችሉትን ያክል ኖሩ ማለት ነው። አላሁ ስብሓነሁ ወተዓላ እንግዲህ ጊዜ ሰጥቶን ደግሞ የነጃሺን መስለምም እናያለን። ከዛ በኋላ የተከሰቱትን ነገሮችና ድሩሶችንም እናያለን። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። አላህ ዐዘ ወጀል እሳቸውን ወደው፣ ረሱሉን ሰለላሁ ዐለይሂ ወሰለም ወደው ተከትለዋቸው መጨረሻ በእሳቸው መንገድ ላይ አልፈው የእሳቸውን ጉርብትና ከሚያገኙት ሰዎች አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።